ይሄ ሁሉ ህዝብ ባለበት አውርቼ አላውቅም። Thousand of ሰው እየሰማኝ እንደዚህ ፊት ለፊት በጣም ልቤ ይደነግጣል ድሮ። ዛሬ ግን የሆነ ነገር አላችሁ ብዬ ነው የማስበው። ሞራል ሆነኝ። ዳዊት ድሪምስ ጋር የሚመጡ ሰዎች positive ሰዎች ናቸው እና positive ሰው ጋር ደግሞ ስትሄጂ እንዲያውም positive energy ው ስለሚጋባ። የኔ ትልቁ motivate የሚያደርገኝ አምላኬን መፍራት፣ ኦርቶዶክስ ከሆንክ በአስርቱ ቃላት መታዘዝ፣ ሙስሊም ከሆንክ ደግሞ ሸሪዓ ቁርአንን መከተል ብቻ ነው በዚህ ምድር ላይ ተስፋ የሚሆናችሁ። የኔ እናት ጮርናቄ እየጠበሰች ነው ያስተማረችኝ። በጣም እንባ ያለበት የፍቅር ፊልም የሆነ hard ያለበት ወላሂ እንደዚህ አይነት ነገር ማየት አልችልም። በተለይ የእናት ነገር ሲነሳ ማየት አልችልም። ብዙ ሰዎች አሁን እዚህ ውስጥ ያላችሁ ሰዎች መንሱር ይሄ ጉረኛው ምናምን ነው የሚባለው። ነፍሴ ጉረኝነት ከዚህ ጋር ችግር የለውም። ከበቾ መቱ እስክትመጣ ቀበር የምትባል ቦታ ወንዝ እስክትደርስ ድረስ ቤት የለም፣ ሰው የለም፣ እባብ ሁሉ አጋጥሞኛል እዛ መንገድ ላይ። እኔ ብዙ ጊዜ እድልና አጋጣሚዎችን ወደ ገንዘብ እቀይራለሁ። አሁንም ድሮም ያቺ ብር እንኳን እየከሰርኩኝ ሸራተን ሆቴል ነበር ሻይ ልጠጣ የሄድኩት ያን ቀን። አንዳንድ ሰው ለምሳሌ ብር ይበደራል ከሰው፣ ሰውየው ሲያጨናንቀው ከአንዱ ደግሞ ተበድሮ የዚህኛውን ጉዳይ cover ያደርጋል። እና እኔ ችግርን በችግር አልፈታም። በነገራችን ላይ እኔ እስከ ዛሬ ድረስ ሞፈርና ቀንበሬን አልሸጥኩም። ዛሬ ምናልባት 68 ሺህ ዶላር ሊሆን ይችላል፣ 72 ሺህ ዶላር አንዱን ቢትኮይን ግን ሽጫለሁ። ዛሬ ላይ ብዙ ዓለማትን የጎበኘ መንሱር፣ ዛሬ ላይ ህልሙን እየኖረ ያለ መንሱርን መፍጠር የቻሉ ቤተሰቦችን፣ እንደገና ደግሞ የነበረኝን የህይወት ተሞክሮ ለዚህ generation፣ እኔ ፈረስ ላይ ቡና ጭኜ ፀሐይ ውስጥ ጨው ሽጫለሁ። ይሄ generation ይሄን እንዲሸጠው አይደለም እየነገርኩት ያለሁት። ከትንሽ ተነስቶ ግን መለወጥ እንደሚቻል፣ በትንሽ ገንዘብ ሰርቶ እቅድን ህልምን ማሳካት እንደሚቻል፣ የሰው ልጅ positive energy ካለው፣ ጎል ካለው፣ እቅድ ካለው፣ የሚያስቀምጠው ነገር ካለ በትንሽ ነገር ማደግ እንደሚችል የኔን የህይወት ተሞክሮ ነው ያካፈልኳቸው። እሁድ 9 ሰዓት በዳዊት ድሪምስ ዩቲዩብ ይጠብቁ።